السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሰላም፣ እንዴት ናችሁ? እንግዲህ እንደምታዩት ኢሳምና ፈቲ ፍቅር ውስጥ የገቡ ይመስላሉ። ፍቅር ውስጥ የገቡ ነው የሚመስሉት። ሊጋቡ እየተዘጋጁ ነው የሚመስሉት እና ማለት ነው በማየው አንጻር ኤክራም ደግሞ ጥሩ ልጅ ናት። ሁሉም ይወዳታል እርግጠኛ ነኝ። እሷም ደግሞ ተሱ ትቆርጣለች ብዬ አላስብም። ነገር ግን ሌላ ደግሞ ቆንጆ ልጅ ጋር ፎቶ እያቀናበሩ ሲለቋት እያየሁት ነው። ሁለታቸው እኔ እንጃ ታየሁ ጀምሬ ከማውቃቸው ጀምሬ ሁለታቸው ለመጋባት አላማ ያላቸው አይመስለኝም። አላማ ያላቸው አይመስለኝም። ቢጋቡ ኖሮ እስካሁን ይጋቡ ነበር ማለት ነው። እና ፈቲ ደግሞ ነቃ ደንገጥ ብላ ከሱ ጋር ቪዲዮ እየሰራች ትገኛለች። ጓደኞቼ እንግዲህ እንደምታዩት እያየን ነው ማለት ነው። ዛሬ ቪዲዮ ያው በሰው ሰርቻ ሰው ላይ ቪዲዮ ሰርቻ አላውቅም። የመጀመሪያ ነው ቪዲዮ ስሰራ ከሰው ላይ ማለት ነው። እና ማለት ነው ማለት ኤክሮ ደግሞ ነቃ ደንገጥ ብላ እንግዲህ እሷ ደግሞ የምትወደው ሰው ይኖራታል። የምትወደው ግን ኢሳምን ነው የሚመስለኝ። ያኛውን ሰውዬ ደግሞ እኔ አላቅም። እንግዲህ የአባቷ እርግጥ በቤተሰብ መዳር ደስ ይላል። ቤተሰብ ያሉትን ነገር መስማት በጣም ደስ ይላል። ምክንያቱም ቤተሰብ የሆነ ነገር ችግር ቢፈጠር እነሱ ይገቡበታል ማለት ነው። እነሱ ይገቡበታል ማለት ነው ጉዳዩ። እና ይሄ በራስ እንትን የሚለው ነገር በኋላ ለቤተሰብ ላይ በጣም አስቸጋሪ ነው። እንግዲህ ያው ምን ይባላል። እኔ ደግሞ ያው ዛሬ ጥሩ ጥሩ ነገሮች ላስጎብኛችሁ ፈለግኩኝ። ያው ዛሬ ደግሞ ጥሩ ጥሩ ነገሮችን እያየን ነው የምናወራው። እነ ባህር እነዛ ይህን እንደ ጥሩ ጥሩ ቦታዎችን እያሳየኋችሁ ሀሳቤን እገልጣለሁ ማለት ነው። እኔ ደስ የሚለኝ ግን ኢሳምና ኢክሩ ቢጋቡ ደስ ይለኛል። ካላቸው አንጻር ብዙ ለፍተዋል፣ ብዙ ነገር ታግለዋል፣ ብዙ ተጫውተዋል ማለት ነው። እና እንግዲህ የኢክሩ አንድ አላማሽን ሰብሰብ አድርገሽ አላማሽን ሰብስበሽ ወደ አንድ ቦታ ሁኒ ነው የምለው። ልጁንም ግራ አታጋቢ ውላለሁ። አንድ አልፈልግም፣ አባቴ ያለኝን ነው የማገባው። ሁለት ደግሞ ካላስ እኔ ከወደድኩት ውጭ ማንንም አላገባም ብለሽ ቁርጥ ብለሽ እንትን ማለት አለብሽ ማለት ነው። መወሰን አለብሽ ማለት ነው። መወሰን አለብሽ ማለት ነው። ውሳኔ አሪፍ ነው። እና እኔ የምላችሁ ነገር ደግሞ ማለት ነው እንትና ደግሞ ፈቲ ደግሞ ግራ አጋባች። ፈቲ ግራ አጋብታኛለች እውነት። እሷ ደግሞ በጣም ግራ አጋብታኛለች። ምን እንደ ጉዳዩ አልገባኝም። እዚህ መኪና ላይ ቁጭ ብለው እና ውድ ቤተሰቦቼ ያው እንግዲህ እንደምታውቁት ኢሳምም እንግዲህ ወደ ፈቲ ጓዝ ጓዝ ያለ ይመስለኛል። እንግዲህ የተጓዘ ይመስለኛል። ጓዝ ጓዝ እያለ ይመስለኛል። እንግዲህ ማን እንደሚያገባ እንግዲህ ወደፊት እናያለን። እሷም እንግዲህ ደግሞ ወደ ውጭ ሀገር አለው ሰውዬ ጋር ልትሄድም ትችላለች። ዛሬ እንግዲህ እህል ውሃ ያለውን ነው የምታገባው። እህል ውሃ የያዘበት ቦታ ነው የሚኬደው ማለት ነው። አላህ አለበት እህል ውሃ አለበት የሚኖር ማንም ሰው የሚወደደው ሰው ጋር አይኖርም። ሰው አይደላ የወደደው ሰው ጋር አይኖርም። እንግዲህ ማለት ኢንሻአላህ ያው ወደፊት የምናይበት ቅርብ ቀን ይሆናል። ፈቲም ማን እንደምታገባ ኢክራምም ወዴት እንደምትሄድ ማን እንደምታገባ እናያለን። ሳስበው ኢክራም የምታገባው ያን የውጭ ሀገሩን ሰውዬ ይመስለኛል። እኔ በራሴ ሀሳብ ማለት ነው ያንን ሰውዬ ይመስለኛል። ግን ኢንሻአላህ ወደፊት ያለውን ነገር እናያለን። ውድ ቤተሰቦቼ እወዳችኋለሁ። ቪዲዮውን ከወደዳችሁ like፣ share አድርጉልኝ። አመሰግናለሁ።